ሰላም የሩቅ ቤተሰቦች፣ እንደምን ቆያችሁን? ዛሬም ለእናንተ የተለያዩ ታሪኮችን ይዘንላችሁ መጥተናል። እስኪ ታሪኮቻችንን እናንብብና ያላችሁን ሀሳብ አስተያየት በ comment section ኦቻችን አጋሩን። ወደ መጀመሪያ ታሪካችን እንሂድ። ሰላም ለእናንተ ይሁን እያልኩኝ እኔ ሁለተኛ ዓመት የኮሌጅ ተማሪ ነኝ። ከአንድም ሁለቴ ፍቅር ይዞኝ ነበር፣ ግን የአሁኑ ትንሽ ከበድ ይላል። የወደድኳት ልጅ ትንሽ የቤት ልጅ ትመስላለች እና ብዙም ጊዜ ማውራትና መገናኘት አንችልም። መጀመሪያ አካባቢ በጣም እናወራለን እና አሪፍ ፍቅር ውስጥ ነበርን። ግን ከአንድ ዓመት በኋላ ብዙ ነገር ተቀየረ። ስልክ በሳምንት አንድ ማውራት፣ text ቶሎ አለመመለስ እና ደግሞ ኦንላይን ማብዛት ጀመረች። ድሮ በቃ ቤተሰብ ስለማይፈቅድላት በወር አንዴ እንገናኝና የፍቅር ጊዜ እናሳልፍ ነበር። አሁን ግን 2 ወር ራሱ መገናኘት አልቻልንም። ደግሞ አብረን ብቻችንን የምናሳልፍበት ጊዜ እሷ የሚያስጨንቃትና ሰላም እንደሚያሳጣት ነገረችኝ። ምክንያቱም ስጠይቃት ከሃይማኖት ጋር አያያዘችው። ደግሞ ከመሳሳም ውጪ ብዙ የምናደርገው ነገር የለም እና ላሳምናት ሞከርኩ፣ ግን እሷ ልታምን አልቻለችም። ደግሞ እኔ አፈቅርሻለሁ ስላት or በቃ አላ relationship ውስጥ መጠቀም ያለብኝን ቃላት እኔ ምንም ብላት እሷ ልትል አትፈልግም። አፈቅርሃለሁ ብላት፣ አፈቅርሻለሁ ብላት እሺ ብቻ ነው የምትለኝ። ስንት ቀን እንዲህ አይባልም ብላት እሺ ትላለች፣ ግን አትልም። እና ደግሞ መቻቻለን ብዙ ወር ኦ መሀላችን ብዙ ወር ነበር። መሀላችን ከሌላ ሰው ጋር አለች ብሎ ይወራ ነበረ። ወሬ ነገር ማለት ነው ይሰማ ነበረ። እሺ፣ ከዛን ከሆነ ልጅ ጋር አብራ አብራ ያወራሉ ብቻቸውን ቁጭ ብለው እና ልጆች መጥተው ነገሩኝ። ስጠይቃት ጓደኛዬ ነው አለችኝ። ቀጣይ ቀን ስልኳን ከሱ ጋር ያወራችውን text ሳነብ romantic ቃላቶችን ይጠቀማሉ። ያው እወድሻለሁ የሚል ቃል ነበረ። እሷ ደግሞ እኔም እወድሃለሁ አለችው። ሳፋጥጣት ደግሞ ማፍቀርና መውደድ አንድ አይደለም አለችኝ። Woman ተረጋጊ። ብቻ በጣም ስለማፈቅራት ከእሷ ጋር መለያየት ስለማልፈልግ ምንም እንዳልተፈጠረ ለመርሳት ሞከርኩ። ግን በቃ ብዙ ስለ እሷ እሰማለሁ፣ ግን አላምንም። አሁን ለትምህርት ብላ ክፍለ ሀገር ማለት ሀገር ቀይራለች። ጊዜ አትሰጠኝም። እኔ ካልደወልኩ አትደውልም። And አንድ ቀን ብደውል ነው። በዚህ ሰበብ ሁሌ እንጨቃጨቃለን እና የመጨረሻ ጊዜ ስንገናኝ በዚህ ሰበብ እንደምናወራበት እና ከአሁን በኋላ በዚህ ነገር ካወራን የመጨረሻ እንደሆነ ተስማምተን ነበር። ግን እሷ አሁን ያው ናት። ቆይ ምን ማድረግ አለብኝ? አታፈቅረኝም እንዳልል ቆይ ለምን ከኔ ጋር መሆን ፈለገች ታዲያ? ብዙ ሰዎች ይፈልጓታል፣ ግን ከኔ ጋር ነች። ግን እንደ ፍቅረኛ ደግሞ እየሆነችልኝ አይደለም። ምን ማድረግ አለብኝ? ጊዜ እንድትሰጠኝ በቃ ልክ እንደ ሌሎች ሴት እንድትሆንልኝ ምን ማድረግ አለብኝ? ምንም ምንም ማድረግ የለብህም። ምክንያቱም አንደኛ like relationship ኡ ላይ የሞከርክ try እያደረግክ ያለኸው ብቻህን ነህ። Like እሷ ምንም አስተዋጽኦ እያደረገችልህ አይደለም። ከዛ በኋላ ደግሞ ሌላ ሰው አንተ like አልወድ ማለት አልወድህም አላለችም፣ ግን አፈቅርሻለሁ ስትባል የምታፍር ሴትዮ ሌላ ሰው እወድሃለሁ የምትል ከሆነ don't you think it's a red light ወይስ like ለአንተ ትክክል ነው ይሄ? Like ልጅቷ literally አትፈልግህም። በቃ አልወደደችም ሳይሆን በቃ ለ relationship የሆነ እንዴት ብዬ ልንገርህ፣ ልቧ ሌላ ሰው ጋር ሄዷል። በቃ ልቧም ሌላ ሰው ጋር ባይሄድም ደግሞ like relationship ኡ ላይ አንድ ላይ አይደላችሁ። አንድ ላይ ናችሁ፣ ግን አንድ ላይ አይደላችሁ። ምክንያቱም ብዙ ነገር እኮ አሳየችህ። አንደኛ ከሌላ ሰው ጋር if she was like ከአንተ ጋር relationship ውስጥ ከሌላ ሰው ጋር ስልክ ማውራት አስፈላጊ ነው ብዬ አላምንም። Why? ለምን ከሌላ ሰው ጋር ለምን ስልክ ታወራለች? ከዛም በኋላ ደግሞ like ይሄ አንዳንዴ የሆነ የሚደብር gossip ምናምን ሊኖር ይችላል፣ ትክክል ያልሆነ ነገር ግን ደግሞ sometimes ደግሞ ትክክል የሆኑ gossip ኦችም አሉ። So like ለምን ሁሌ ይወራል? ብዙ ወሬ ለምን ትሰማለህ ስለሷ?
ከዛ በኋላ ደግሞ like it's not እኮ big deal አይደለም የእናንተ፣ ማለት ይሄ በጣም ትልቅ ችግር አይደለም። ሁለታችሁ ያለው የሆነ ጊዜ ስጭኝ ነው። So ለምን ጊዜ አትሰጥም? የምትወድህ ከሆነ፣ አንድ ሰው የሚወድህ ከሆነ በጣም ትልቁ ለአንተ ሊሰጥህ የሚችለው ነገር ጊዜ ነው። So አንቺ ሴትዮ ለአንተ ጊዜ ካልሰጠችህ፣ ከሌላ ሰው ጋር ቁጭ ብላ ጊዜ ሰጥታ እያወራች ከሆነ፣ ለአንተ ወድሻለሁ ብልሃት እሺ thank you ብላ ለሌላ ሰው እኔም የምትል ከሆነ don't you think something is odd ወይስ ለአንተ normal ነው? I don't think like ሁለታችሁ አንድ አይነት page ላይ ናችሁ ብዬ አላምንም። እኔ እንደኔ ትክክለኛ page ላይ አይደላችሁም ሁለታችሁ። አንተም like በራስህ way ትክክል ነህ፣ እሷም በራሷ way ትክክል ነች። ስለዚህ like ትክክል ናችሁ ብዬ አላምንም። ሁለታችሁም የተለያየ path ብትሄዱ የተሻለ ብዬ አምናለሁ እንደኔ። የእናንተን ሀሳብ ደግሞ እስቲ comment section ላይ ያጋሩት። ወደ ሁለተኛው ታሪክ እንግባ። Hey guys, I'm 23, female. Please, I need your advice. I'm confused. ልጁን አገኘሁት ከ4 ወር በፊት። እኔ ተወልጄ ያደግኩት አዲስ አበባ ነው። እሱ የክፍለ ሀገር ሰው ነው። He so handsome በጣም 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 እና መልካም ሰው ነው። He knows how to treat women ምናምን። እንገናኛለን፣ እናወራለን። ከዛ ያለፈ ነገር ግን አልጀመርንም። He asked me to be his girlfriend በመጀመሪያ date እና I need time አልኩት። For real በጣም ግራ ተጋብቼ ነበረ። 4 ወር ሊሆነን ነው። In spite of his kindness እና ሌላ ሌላ ነገሮች ምንም attracted ልሆን አልቻልኩም። My friends ሁሌ like አብረሽው ሁኚ ይቆጭሻል ይሉኛል። ልቤ ግን በቃ ድንጋይ ነው የሆነው። እሱ ደግሞ ጨርሷል። Easter mother ጋ ወስድሻለው፣ next year ሰርግ ምናምን ይላል እና that freaks me out too። እኔ ገና አልወሰንኩም። ሌላ የሚያስፈራኝ ነገር ደግሞ like okay ስራ ላይ ማለት ነው። I'm hustling right now work ምናምን እና I want someone የሚያግዘኝ፣ ከኔ በላይ የሚጎብዝ። I'm afraid this guy ለጥቅም ብሎ የቀረበኝ። He is a barber. I work at family shop እና መጀመሪያ ሰሞን he always ask me about our business ምናምን እና ምንም ቢያረግ ከዛ በኋላ I couldn't trust him። ሌላው ደግሞ I don't know if it can be the reason, but formal የሆነ education የለውም at all እና even ስናወራ ራሱ እቸገራለሁ። አንዳንዴ common ነገር እናጣለን። Our conversation ከ5 ደቂቃ አይበልጥም። I'm በጣም ተግባቢ እና ወረኛ ሰው እኮ ግን በቃ we have በጣም different background እና I'm not a fan of his ጅንጀና type ምናምን ነገር። Decide ሳላረግ ብዙ ጊዜ አለፈ እና ሳናወራበት relationship የጀመርን መስሎታል። እና ladies ምን ይሻለኛል? I don't wanna be ክፉ ሴት፣ ክፉ girlfriend. I want to give him all I have እና በመሀል ቤት ግራ ገባኝ። መተውም ክፋት መሰለኝ፣ አብሮ ሆኖ ማስመሰሉ ክፋት መሰለኝ። ምን ይሻለኛል ትላለች። First of all, like ከአንቺ ጋር አንድ የምስማማበት point አለ። እኔ personally like ይሄ common የሆነ ነገር ከሌላችሁ which means like አሁን አንቺ mentality ሽ ማለት ነው እሱ አልተማረም እኔ ተምሬያለሁ ብለሽ አስበሻል። So from the start የሆነ እንትን እያልሽ ነው፣ ገባሻ? Common ነገር የለንም እያልሽ ነው። ሲጀምር ከአንቺ ነገር ተነስተን ስናይ ምንም common ነገር የላችሁም ሁለታችሁ። Like አንደኛ trust issue አለብሽ፣ trust issue አለብሽ። የቤተሰቤን family ምናምን ብሎሽ አስበሻል። አንድ ሁለት common ነገር የለንም so እሱ ያልተማረ ነው ብለሽ like ትክክለኛ word እንደሆነ ባላቅም ግን የሆነ የዝቅተኛ ስሜት በዝቅተኛ ስሜት ብቻ እያየሽው ነው። ከዛም በኋላ ደግሞ like የጅንጀና style አልተመቸኝም ብለሻል። Even የክፍለ ሀገር ሰው መሆኑ ራሱ like አንቺ mentality ላይ የሆነ ያስቀመጠው ነገር አለ። ምክንያቱም like የክፍለ ሀገር ሰው ነው ማለትም አይጠበቅብሽም። Even the work barber shop መስራቱ ራሱ like የሆነ ደስ የሚል ነገር አልሰጠሽም። I think you prefer የተማረ ሰው ሆኖ barber shop ከፍቶ ቢሰራ prefer that ብዬ አስባለሁ እኔ ከ text ሽ ማለት ነው። So ምን ብዬ አስባለሁ፣ ሲጀምር ምንም አይነት feeling ከሌለሽ፣ ሲቀጥል like ይሄ ሁሉ issue ካለብሽ፣ ሰውየው ደግሞ like forward እየሄደ ነው፣ ቤተሰብ ሊያስተዋውቅሽ ምናምን ለትዳር ምናምን እየሄደ ነው። So what makes you think that ዝም ማለት ያለብሽ፣ like አለመናገር እንዳለብሽ ምንድን ነው like እንድታስቢ ያደረገሽ? እንደኔ like ይሄ already decide አድርገሻል እኮ፣ ለእሱ ነው እንጂ ያልነገርሽው already decide አድርገሻል የሆነ እንደማትሆኑ። Like you decided ገባሻ? From your text እኮ you decide already, like ትክክለኛ ሰው ነው ለእኔ ብለሽ አላመንሽም በብዙ ነገር ማለት ነው። So you already decided እና ግን I think ደፍሮ መናገሩን የከበደሽ ሰው ምንድነው relationship easy ነው። እንዲሁም I think የሆነ ቦታ ብቻ ሰምቻለሁ። Relationship ማለት ይሄ like ወስደሽ መጋበዝ ምናምን፣ ኬክ በላን፣ እንትን አደረግን፣ ፎቶ ተነሳን ምናምን፣ with my hubby እዛ ሄድን እዚህ ሄድን ምናምን ነው። Relationship ግን ማነው ትዳር ግን responsibility ይፈልጋል። So ይሄኛው አሁን የምታዩ ቀላል ነገር የመሰለሽ እንደዚህ ነው እንደዚህ ነው እንደዚህ ያስባል እንደዚህ ያደርጋል ምናምን relationship ላይ normal ነው። ቤትሽ ሄደሽ ጓደኞችሽ ጋር complain ማድረግ ትችያለሽ ምናምን። ልክ ወደ marriage ኡ ስትገቢ ግን it's not something like አንቺ ቀለል አድርገሽ እንዳሰብሽው አይደለም። It needs ብዙ ነገር። So if you decided, you should decided now ማለት ነው። So stop it፣ እንደኔ stop it, tell him ፊት ለፊት፣ then እሱም የራሱን ይወስናል፣ አንቺም የራስሽን ትወስኛለሽ ማለት ነው። Yes፣ እኔ ይሄንን ነው የማስበው። እናንተ የምታስቡትን ደግሞ comment section ላይ አጋሯት። የዛሬ ታሪኮቻችን ይህን ይመስሉ ነበረ። በሌሎች ታሪኮች እስክንገናኝ ድረስ መልካም ሳምንት።